ልታደርጊኝ አስበሽ ከሆነ ጥፊ አስፈላጊ አልነበረም።
ውይ አምልጦኝ እኮ ነው፣ እግዚአብሔርን ነግሬሃለሁ። ሳላስበው ነው በቃ እኔ እጄ እንዴት ሁላ ምን አዎ የኔ እጅ ሁላ አልመሰለኝም። እዚህ ጋር ሲደርስ ነው የታወቀው።
አታስቢው ጥፊ።
ረጅም ካልከኝ ከካሜራ ጀርባ ይሻላል። ኧረ ሰይጣን ይምታሽ። ካልተመቸሽ ይቀራል እንጂ ጥፊ ምን አመጣ? ባልበላ እንጀቱ ትመቸዋለሽ። ዝጊ። የሶፊን prank የሚያደርግ ምች ይምታሽ። ጋጦት ምናምን በቃ ስድብ ነው እንዳለ የወረደብኝ። ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቱባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። አብሬያችሁ ቆይታ የማደርገው እኔ ጢቀበጧ ነኝ። ዛሬ እንኳን ምንም አዲስ ነገር የለም፣ ግን አንድ እንግዳ አለኝ። ማን ይመስላችኋል? እንግዲህ እዚሁ ስቱዲዮ ስለሚገኝ እስኪ ወደሱ። እንኳን ደህና መጣ።
እንኳን ደህና ነሽ።
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እስቲ ራስን አስተዋውቅልኝ ለማያውቁ እኔ አትታወቅም እያልኩ አይደለም።
እሺ፣ አመሰግናለሁ። በመጀመሪያ አክብረሽ ስለጠራሽኝ አመሰግናለሁ።
እሺ።
ከስሜ ስጀምር ያው እንግዲህ አብዛኛው ሰው በሶፊ ነው የሚያውቀኝ። ቁም ነገር የሚል ቻናል አለ። እዛ ላይ YouTuber ነኝ ነው የሚባለው። እዛ ላይ እሰራለሁ። ሙሉ ስሜ ደግሞ ሶፊያን።
ሶፊያን።
አብዛኛው ሰው ግን የሚያውቀው ይመስለኛል።
ሶፊያን።
ሶፊ ሴት ስም ሴት ስም ይለኛል። እሺ፣ ስለዛ አብዛኛው ሰው የሚያውቀኝ ሶፊ በሚለው ነው። ቁም ነገር ቻናል ላይ YouTube channel ላይ አመሰግናለሁ።
ሶፊያን ነው እዚህ ስቱዲዮ የተገኘው። ያው ታውቁታላችሁ ሁላችሁ። ያው ወደዚህ ብቅ ያልክበት ምክንያት በጥፊ መትቼ ነበር።
ቀላል ነው ያልኩሽ አይደለም። መጀመሪያ ኧረ ጊዜውን ነገር
እንዳትናገሪ ባለጌ ነው አታውቅም።
እኔ ይቅርታ አሁን ቆይ ምን አለ መሰለሽ እኔ ጋር ቢሮ ድረስ ነው የመጣሽው እየስመሰልኩ አይደለም።
ቢሮ ምን ይሁን ቢሮ እሺ፣ ምን ሆነ?
ይቅርታ እኮ እያልኩሽ ነው ያለሁት። ምናልባት ሚስጥር ከሆነ እኮ በስትክክል እያወራሽ ነው።
የአንተ ይቅርታ የኔ ስህተት ያርምልኛል
በስትክክል እያወራሽ ነው ያለሁት።
አንተ ለእኔ በስትክክል
አንቺ ምን ሆነሽ ነው? ወይኔ ሶፊ ይቅርታ በእግዚአብሔር።
አይደለም። በጣም ነው audience ኦች እየሰደቡኝ የነበረ። እኔ አስቤው አይደለም እኮ ሶፊዬ። እንዴ
አይ በነገራችን ላይ እንዲሰድቡሽም ፈልጌ ነበር ማለት አናደሽኝ አለ።
ፈልጌ ነው።
ለዛ ነው መጨረሻ ላይ ፍቅራችሁን ግለጹልኝ አልኩኝ። አላሳፈሩኝም።
ሙልጭ በቃ እኔ እኮ ወይኔ እያልኩኝ እንዴ አሰደብከኝ።
አሪፍ አሪፍ ስድብ አግኘሽ።
አዎ።
እኔም እያየሁልሽ ነበር። በደንብ አድርገው ነው ያስገቡሽ።
አዎ።
እንዴ አዋሳ ደግሞ ያስኬድም። መጀመሪያ prank ልታደርጊኝ አስበሽ ከሆነ ጥፊ አስፈላጊ አልነበረም።
ውይ አምልጦኝ እኮ ነው፣ እግዚአብሔርን ነግሬሃለሁ። ሳላስበው ነው በቃ እኔ እጄ እንዴት ሁላ ምን አዎ የኔ እጅ ሁላ አልመሰለኝም። እዚህ ጋር ሲደርስ ነው የታወቀው
አታስቢው ጥፊ።
እንጂ prank ኡ ላይ እጄን ለማንሳት ፕላንም አልነበረኝም እና ይቅርታ ብዬሃለሁ።
አይ ችግር የለም።
አይደለ?
አልተቀየምኩሽም እኮ።
አዎ፣ ግን audience ኦች ደግሞ በጣም ነው እየተናገሩኝ የነበረው። አዎ ግድ ነው ግድ ነው አሰድበኝ። ያው እነሱም ይቅርታ እንዲያደርጉልኝ አይደለ? ለዛ ብዬ ነው ወደዚህ ስቱዲዮ የጠራሁት እና እስኪ አንዳንድ ነገሮችም እናውራ በሚለው ነው።
Okay፣ ግን እማ ምን ትላለች መሰለሽ? እንደው በደረቅ።
እንደው በደረቅ ዊ ሻይ ቡና።
አይ በባዶ አይሆንም፣ በጣም አይታረቅ።
እሺ ምን እንረድ ወይስ
እኮ አይ ይቅርታ ሲጠየቅ ያው እንግዲህ ያው በባህላችንም እንደዚሁም ሰውኛም የተለመደው ከሆነ ነገር ጋር ነው አይደለ?
ከካሜራ ጀርባ የሆነ ነገሩን ረጅም ካልከኝ ከካሜራ ጀርባ ይሻላል።
አይደለም እዚህ ራሱ ስታዩ የሆነ ነገር ማዘጋጀት ነበረብሽ ነው።
ላምጣ።
ቀለል ነው። ለማንኛውም ችግር የለም። የዛኔም እኮ ይቅርታ ስትይኝ
አዎ የ YouTube channel ህን አሳልፈህ ሰጥተኸኛል። በሰዓቱ በጣም ነው የደነገጥኩትም፣ ስልህ አልጠበቅኩም እንደዚህ አይነት ነገር ስልህ ያለምንም ገንዘብ አንድ ሰው አውጥቶ ሲሰጥ አገምትም። እኔ በጣም ነው ያስደነገጥከኝ እና በጣም ነው የማመሰግነው። እና ብዙ ሰው ደግሞ ጓደኞቼ ምናምን እንዲህ እንዲህ እኮ ሶፊ የ YouTube channel ኡን ሰጠኝ እንደማበረታታት ነው እና እንዴ ምንም ሳከፊው ኧረ የሆነ ብርማ ተቀብሎሻል ምናምን እያሉ አላመኑኝም ሁላ እና
አልወሰድኩም። በዚህ አጋጣሚ
አልተቀበለም። አሁን እኔም አልሰጠሁም። እና በቃ ያ ነገርክ ሌሎች ላያምኑት የቻሉት እንደዚህ አይነትም ሰው አለ እንዴ እንዲሉ አድርገሃል። እኔም ደግሞ በጣም ነው ያከበርኩ፣ እግዚአብሔርን ነው ምልክ። ለሌላውም አሁን እኔ ሞራሌ ሞት ነበር። ህልሜንም እንደዛም ቢሆን አንተ የፈለገ ህልም ቢኖርህ አለመታየት የራሱ ድክመት ነው። በቃ አንተ ሞራል ዘጭ እያለ ነው የምትሰራው። ብዙ ሰዎች ጋር መድረስ እየፈለግ እይታው ሰው የሚያግዝ ሰው ስታጣ በጣም ነው የምትጎዳው። ያው እና በጣም ነው በዚህ አጋጣሚ የማመሰግነው።
በጣም አመሰግናለሁ።
ምን ማለት
እኔ አሁን አንቺ የነበርሽበትን ማለት ያለሽበትን የዛኔ ስታወሪ ራሴን ያየሁት የሆነ time ላይ የሆነ የብዙ ሰው ድምፅ መሆን እየፈለግኩኝ የተለያዩ ችግሮችን መፍታት እንደምችል እያወቅኩኝ ተደራሽነት ሳይኖረው አንቺ ብዙ ሰው ጋር ሄደሽ አሁን ሰው ይመጣል አንቺ ጋር እና የሆነ አለ አይደለ ሁሉም ጋር ችግር ይኖራል፣ ማሰማት ይፈልጋል። ብዙ ሰው ጋር ደርሶ የሆነ ያለበትን ችግር እንዲፈታለት ይፈልጋል። እና የፈለግኩኝ አሁን አንቺ የነበርሽበትን ማለት ነው ብዙ ሰው ጋር ተደራሽነት መሆን መድረስ እንደምችል አውቀዋለሁ፣ ፍላጎቱም አለኝ። ያን time ላይ ግን በጣም ብዙ የሚሰብር ነገር ነበር። ብዙ ሰው ጋር መድረስ እየቻልሽ የምትሰሪውም ስራ አሪፍ ነገር ሆኖ ብዙ ሰው ጋር መድረስ እያለብሽ አለመድረስሽ ይሰብራል።
አዎ በጣም።
አንደኛ የሆነ ጥሩ ነገር እየሰራሽ እያለ ብዙ ሰው ጋር ተደራሽነት አለመሆኑ ራሱ ምንድን ነው እያደረግኩ ያለሁት ይሆናል። ብዙ ሰው ጋር መድረስ ትችያለሽ፣ የብዙ ሰው ችግር መፍታት እየቻልሽ የሆነ ቦታ ታስረሽ ትቀመጫለሽ። እና መጀመሪያ እንዳልሽኝም አይቼው ነበር የመጀመሪያ የነበርሽበትን ያወራን ሰዓት እንደዚህ መስራት እንደምትፈልጊ እና ከዚህ በፊት የሚሰራቸው ስራዎች እንዳሉ እና ብዙ ሰው ጋር ተደራሽነት እንደሌለ የሚለውን ነገር አይቼው ነበር። Just እኔም ደግሞ ያን ቻናል ለሆነ ፕሮግራም ምናምን ፈልጌ ነው የተለያዩ ችግሮች እንደዚህ የምንፈታባቸው እኔም ለፍቼበታለሁ። በነገራችን በትክክል ያዥው።
እውነት ነው። እሺ ይዤዋለሁ።
አይደለም እንዴት መሰለሽ እንትን ጣዕም ይኖረዋል፣ ጣዕም ይኖረዋል። እንዴት ልበልሽ፣ መጀመሪያ ልሰጥሽ ስል አምትቼ ነበር ማለት አልዋሽሽም። ልስጣት አልስጣት ፈልጌው ምናምን ወይም ደግሞ ሰስቼ አይደለም። የሆነ 20 ምናምን ሺህ subscribe ያለው ነው። ስትመጪ ታይበታለሽ፣ በደንብ ታይበታለሽ። ያን አስብበታለሁ። ግን ደግሞ በደንብ እንድትሰሪ ደግሞ እፈልጋለሁ። በጣም እንድታውቂ ከዜሮ ብትጀምሪ ያልኩሽ መጀመሪያም እኮ የመጣሽ ሰዓት ብዬሻለሁ። በመጀመሪያ በነበረ ቻናል ነበር የጀመርሽው። በዜሮ ጀምሪ ብዬሻለሁ። System ኡም ያግዝሻል ዜሮ ሲሆን፣ ያኛው የገባ እየተወጣ ከሆነ system ኡም ይይዝብሻል ያን ቻናል ነው። በዜሮ ጀምሪ ምናምን ብዬሽ የነበረው ለዛ ነው። ከዛ በኋላ ግን ምሰሪያቸው ስራዎች አሪፍ እንደሆነ ሳይ በቀላሉ ተደራሽነት አይኖረውም ብዬ ነው የሰጠሁሽ እንጂ ሳልፈልገው አይደለም።
አዎ እንዴ በጣም ነው የማመሰግነው ሶፊዬ።
አሪፍ አሪፍ ተመልካቾች ነበሩ እዛ ላይ ብዙ የሚደግፉኝ ሰዎችም አሉ።
አዎ ግን
እና አሪፍ አሪፍ ሰው ጋር አንቺም ስራሽን ጠንከር የምታደርጊ ከሆነ አሪፍ አሪፍ ሰው ብዙ ሰው ድምፆች የምትሆኚ ከሆነ ማድረግ ትችያለሽ።
ያው የእኛ ስራ አንድ አይነት ነው። የብዙ ሰው ድምፅ የሰዎችን ችግር መፍታት ነው አይደለ? እንደዛ ነው ብለን ስራችንን የጀመርነው። እኛ ሌላ ስራ አተን ምናምን አይደለም። ያው ለሰው የሰው ደስታ የሚያስደስተን አይነት ሰዎች ሆነን ነው አይደለ? ያንን ስናደርግ ደግሞ አለመታየት፣ አሁን ለአንድ ሰው ችግርን ቀርፈን ለዛ ሰው ማስተማሪያ ለመሆናችን ራሱ ይከብዳል። ሰው ካላየህ በምኑ ይማራል አይደለ? እና አንተን በጣም የማከብር ሰው ነህ እንዳልኩህም በጣም እኔ አርአያ የምትሆንም አይነት ሰው ነህ። ለምን ከኔ በፊት ቀርበህ እንትን ቀድመሃል፣ ብዙ challenge ኦችን አሳልፋል። ያው እኔም በትንሹም ቢሆን ስለደረሰኝ አንተ ከኔ በላይ ብዙ ዋጋ ከፍልሃል ብዬ ስላሰብኩ ነው ሶፊዬ።
በጣም ብዙ ዋጋዎች
አዎ እንዴ በጣም እኔ እኮ በምት ነው የተቀበሉኝ፣ ያላየኸውም የመጀመሪያ ራሱ በምት ነው የተቀበሉኝ።
በሴት ደግሞ አሁን ደግሞ እንደ ማስጠንቀቂያም ደግሞ የምልሽ እርግጥ ነው አለ ጉጉቱ ይኖራል። አሁን እኔ በጣም ካለፍኩ በኋላ እንዴ እንደዚህ ውስጥ ለምን ገባሁ የምላቸው ነገሮች አሉ። ስሜታዊነት ብዙ አይደለም። ስሜታዊነት አትሁኚ፣ አይምሮሽን ተጠቀሚበት። ማለት የምትገቢባቸውና የማትገቢባቸው ችግሮች ይኖራሉ።
እውነት ነው።
ማለት ሁሉም ላይ መግባት ማትችይባቸው እንደዛ ሲሆን ብዙ ሰው ጋር መድረስ እየቻልሽ ልትሰበሪ ነው።
እውነት ነው።
ስለዚህ የምትጋፈጫቸው አንዳንድ ከራስሽ በላይ የሆኑ ነገሮች ሲሆን ከራስሽ በላይ ለሆኑ ነገር ትፈቻለሽ። ራስሽ የምትፈቻቸው ማጋለጥ ምናምን ነገር ቀለል ያሉ ነገራቶች ወይም ብዙ push የሚያደርግሽ ነገር አሁን የእንትኑ የተመታሽበትን ትንሽ ጫፍ ጫፉን አይቼው ነበር። አሁን እንደሱ ያለ ቦታ ላይ ሌላ እርዳታ ምናምን ብትፈልጊ ወይም ሌላ ሰው ነገር እኮ እሱን ነው የምልሽ።
አጋጣሚ ነው እኮ ሶፊዬ።
አጋጣሚ ሲሆን የሆነ ሰው ብቻ አሁን እሱን እንደ example ነው የሰጠሁሽ።
ያ ገብቶኛል።
ከአንቺ በላይ አሁን ሴት ልጅ ነሽ። ሴትና ወንድ ደግሞ በንጽጽር ደግሞ
እኩል አይደለም። አዎ።
ስለዚህ እንደዚህ አይነት ቦታ ላይ ከአንቺ በላይ የሚሆኑበት ላይ አይምሮሽን ትጠቀሚያለሽ። ወይ ሌላ ሰው ወይም የህግ አካል ብቻ ከአንቺ ሌላ ሰው manage ሊያደርግ የሚችለውን ሰው ተጠቀሚ። በስሜት ላይ የምትሄጂ ከሆነ ትሰበሪያለሽ። የዛን እንደው አሪፍ ነው። ትንሽ አይንሽን ብቻ ነው የተመታው normal።
እባክህ አንተ ብለህ ስልክ ነው የወሰድከው?
ምን? የኔ መታት አንተ እዚህ ተነሽ።
ወይኔ ወይኔ ተሽሎኛል። እያየኸው
ከዛም በላይ አደጋ ስርት ገቢ ስለምትችይ እንደዚህ አይነት ቦታ ላይ ጥንቃቄ አድርጊ።
እሺ ሶፊዬ፣
እንደ ምክር ነው የምልሽ። አሁን እኔ ብዙ ገብቻቸው የነበሩት በጣም ከዛ በኋላ እንግዲህ ፈጣሪ አትርፎኛል፣ ወጥቼባቸዋለሁ። ግን ከዛ በፊት የገቡባቸው ነገሮች መውጣት ራሱ የማይቻልባቸው ነገራቶች ገብቻለሁ። የዛኔ እኔ ራሴ ስሜታዊ ባልሆነ አይምሮዬን ብጠቀም ሌላ ሰው ወይም ደግሞ ሌላ የህግ አካል እንደዚህ ብቻ አይምሮሽን ብጠቀሚ፣ በስሜታዊነት ብቻ አትሄጂ። ብዙ ሰው ጋር ብዙ የሚፈልጋቸው ሰዎች፣ አሁን አንቺ ብዙ የሚፈልጉ ሰዎች ይኖራሉ፣ ከቤተሰብ ጀምሮ እንደዚህ የምትደርሽላቸውም ሰዎች ይኖራሉ። ስለዛ እነሱ ጋር እንዳትደርሺ መሰናክል እንዳይሆኑብሽ ጥንቃቄ እንዳይለይሽ እልሻለሁ።
Thank you፣ ምክርህን ተቀብያለሁ። እንደ ምክር ያው አንተ ቻናል ሰጥተኸኛል። Audience ኦች ደግሞ የአንተ audience ኦች አያሳፍሩኝም ብዬ አስባለሁ። ያግዙኛል አይደለ? ያው ከተጣሉኝም ካኮረፍኩኝም ካናደድኳቸውም ይቅርታ ብያለሁ። ያው አንተም ንገርልኝ።
አይ አልተከፋሁብሽም። ያው prank እስከሆነ ድረስ prank የራሱ ሕግ አለው ብዬ አስባለሁ። የሆነ ገደብ አይኖርም። አንቺ አንድ ሰውን prank ታሪክ ከሆነ ማመን አለበት ያ ሰው እና ጥፊው አግባብ ነው ብዬ አምናለሁ።
ቢያመኝ ችዬዋለሁ።
ማመን ነበረብኝ። በቃ አንቺ እኔ ላይ ያው እንግዲህ ፈልገሽ አይደለም፣ ቀልድ ነው። ስለዛ ቀልዱ የምር መምሰል አለበት።
እውነት ነው።
ስለዛ ምንም ነገር ድረስ ከጥግ መክፈል ነበረብሽ እና ጥፊ መምታቷ አልተከፋሁም። ምክንያቱም prank እያደረገች ነው፣ የውሸቷን ነው።
እየሰማችሁልኝ የሶፊ audience ኦች በጣም comment
Prank እያደረገች ነው። Prank ኡን ደግሞ ጥፊውንም ባይቀላቀል በቃ እየቀለደችብኝ ወይ ደግሞ ካሜራ ልፈልግ ነው። አሳማኝ መሆን አለበት prank ኡ። እኔ ጋር መተሽ ድንገት መተሽ አልወድህም ምናምን ላሳምን ይችላል። እኔ prank ነው እንዴ ምናምን ብዬ ካሜራ ልፈልግ ነበር። ስለዚህ አንቺ ማሳመን ነበረብሽ እና በጥፊ መምታቷ ከ prank angle የምናየው ከሆነ ምናልባት ትክክል ነች ምልሽ ከመሰለሽ ተሳስተሻል። ማለት ገደብ አለ፣ ሁሉም ነገር ገደብ ይኖረዋል። እያንዳንዱ የምታስቢያቸው ነገሮች ገደብ ሊኖራቸው ይገባሉ። አብሶ ደግሞ ከኛ ባህል ከውጮች ላይ የተለመደ ነው። ተለቅ ያለ prank ኦች ምናልባት ይሰራ ይሆናል፣ ግን ደግሞ ገደብ ሊኖረው ይገባል። ያው አንቺ እንዳደረግሽው ማሳመን ነበረበት። ያው እኔም ከዚህ በፊት አንዴ prank ሳደርጋቸው ይህ ሰብሬ ነበር፣ ያ ልክ አይደለም። ግን የዛኔ ይሆናል ብዬ ያሰብኩትን ነገር ማድረጌ ነው፣ ግን ልክ አልነበረም። Peace መስበር እኛ ሀገር ጋር ሲመጡ ባህላችን አለ፣ ብዙ ብዙ ነገር ስላለ ከእነሱ angle ስታዩ ልክ ላይሆን ያው ውጭ ላይ ምናምን የተለመዱ አሁን ብዙ ጊዜ ማያቸው አሉ ማይሰሩ prank ኦች እኛ ሀገር ሲሰራ ያለው ከኛ ሀገር ጋር ይሄዳል ወይ አይሄድም?
Match ማድረግ አለበት።
Match ማድረግ አለበት። እንደዚሁም ደግሞ የሆነ የአንዳንድ ሰው ክብር አለ እና ማትነኪያቸው ነገሮች አሉ። ስለዛ ከዛ angle ሲታይ ልክ አልሰራሽ።
አዎ ጥፋቴን እኮ አምኛለሁ፣ ይቅርታ ብያለሁ አይደል?
ግን ደግሞ ያው እኔ ደግሞ ይቅርታ አድርጌልሻለሁ። ተመልካቾቻችንም ያው በዚሁ አጋጣሚ ይቅርታ እንዲያደርጉልሽ በእኔ ስም ጠይቄልሻለሁ።
እሺ ሶፊ፣ ድጋሚ ውለታ ማለት ነው።
ሌላ ነገር። ስለዛ ያው እኔም በቅርበት ነው የማውቃት ተመልካቾቻችን። ከዛ በኋላ ከተገናኘን በኋላ ብዙ ጊዜ አግኝቼ አውርቻታለሁ። ጥሩ ነገር አላት። ለዛም ነው ቻናል የሰጠኋት እና አሪፍ ነገር እስኪ በአሪፍ ነገር ታኮራኛለሽ ብዬ ተስፋ አደርጋለሁ።
እውነት ነው። የአንተ audience ኦችም እኔን በመከታተል ያኮሩኛል ብዬ አስባለሁ።
አሪፍ ከሆነ የሆነ ሰዓት ላይ እኔም ቻናል እስኪ ኧረ እየተንቀሳቀሰ አይደለም ማስታወቂያልኝ አሪፍ ትሰሪያለሽ ብዬ ተስፋ አደርጋለሁ። አይ ትጋፈጫለሽ። ባለፈው አይቼሻለሁ፣ አያለሁ። ሰጥቼማ አልተውም እኮ ወይ ቻናል እያልኩ
ወይኔ ቻናሌ
እያልኩ አይልሻለሁ። ያ አሪፍ አሪፍ ነገሮች ይዘሽ እየመጣሽ ነው። ግን እንዳልኩሽ ጥንቃቄ እንዳይለይሽ።
እሺ
ይቅርታ አድርጌልሻለሁ።
አመሰግናለሁ አክብረኸኝ እዚህ ድረስ በመምጣትህ። ያው ብዙ ስራዎች ይበዙብሃል አይደለ? የእኛ እረፍታችን ራሱ እኮ ትዝ አይለንም ወይ የሆነ ሰው ሲደውል አረፍን ስንል ስልክ ይጠራል ምናምን እንወጣለን አይደለ? አንተም ብዙ ስራዎች እያሉብህ ጊዜህን አጣበህ እኔም አይደለም የመጣሁት ስቱዲዮ ድረስ አክብረኸኝ ስለመጣህ አመሰግናለሁ ሶፊዬ።
እኔም አክብረሽ ስለጠራሽኝ አመሰግናለሁ። ከዚህ በኋላም ጥሪኝ።
ከዚህ በኋላ ጥሪኝ፣ በባዶ ግን አልመጣም።
የመጀመሪያን ታያለሽ እኮ እንትን ነው ይሄ የመጀመሪያ ታያለሽ፣ አቀባበሉን ታያለሽ።
የቡና ቁርሱ ነው። አይ አላሳፍርህም። ቀጣይማ እክስሃለሁ ሶፊዬ።
ቡና ነው የምትወዝውዘው ካልሆነ መጀመሪያ ፕሮግራም ልከሽልኝ
ኧረ እንዳታስብ። ልከሽልኝ እንትኑ
አይ ሶፊ አመጣም ስትይ እኔም ስለጋበዝሽኝ አመሰግናለሁ።
በቃ።
እስቲ ግን ያዝናናሽ comment አለ?
እንየው።
አብዛኞቹን አይቻቸዋለሁ።
እንየው እስኪ አንፍቂ ወይ ሶፊ።
ብዙ አብዛኞቹን comment አንብቤያቸዋለሁ።
እስቲ
ደህና አድርገው ነው።
ኧረ እንዳልካቸው አላሳፈሩ።
ኧረ ሰይጣን ይምታሽ። ካልተመቸሽ ይቀራል እንጂ ጥፊ ምን አመጣ?
አትመቸኝም አትመቸኝም እያልሽ ነው።
ግን ደግሞ የአንተን ትዕግስት ደግሞ በጣም እንትን እያሉ ነበረ። ሶፊ ትዕግስትህን ሳናመሰግን አላልፍም እያሉ ነበረ። በጣም ይወዱሃል።
ያስፈልጋል፣ ይሄ ትዕግስት ያስፈልጋል። እንዲህ ከዛ በኋላ እኮ ጆሮዬ እኮ ረጅም ጊዜ እኮ ያቃጨለብኝ ነበር።
የኔ ጨው አለች አንዷ ደግሞ ምሁር ነህ። ኧረ
አልተመቸሽ ይቀራል አልተመቸኝም።
ደግሞ ብዙ ናቸው እኮ በዝተውብኝ እኮ ነው። አሁን እንዴት ላንብባቸው? ስድ ቤት
እንትን አትበይ።
ባልበላ እንጀቱ ትመቸዋለሽ። ዝጊ።
እንደ ጠንካራ ነው እንጂ እንዳመታተሽ ጾመኛ ነኝ ምናምን።
የሶፊን prank የሚያደርግ ምች ይምታሽ።
በደንብ አሳይተውልኛል።
ኧረ ሙልጭ ረዥሙን እኮ እየተውኩት ነው። አጠር ብሎ የታየኝን ነው።
Okay፣ ረጅም።
ዊህ የምር አሳዛኝ ፊት ሶፊዬ ያላ ይሁን እየተቀያየሩ ይጫወቱብሃል።
እዛ ደግሞ prank እያበዙ ነበር።
ግን በጣም አንተን ነው
ረጅሙ እስቲ አንዳንድ
እኮ ቆይ እስቲ የሆነች ሰገጤ ባለጌ የሆነች ሰገጤ ባለጌ ነሽ። ምን ዘጌዎች አለኝ አንዱማ ጋጦ ወጥ ምናምን በቃ ስድብ ነው እንዳለ የወረደብኝ። እግዚአብሔርን አላነብም እኔ። እኔ የሶፊ የገረመኝ አለ አንዱ ደግሞ ትዕግስትህ ነው ጥፊው ችግር የለውም እሱ የተመታው አድርጎ ነው ቀለል አድርጎ ነው ያለ።
ይህን comment የጻፍከው ጥፊ እንዴት እንደሚያምር ብታየው ጥፊ ላይ ነበር በደንብ ትመታለች። አይ ታገስኩ፣ አንቺ ታገስኩ።
ግን 200 ምናምን ሰው ነው የኮመከው comment ኡ። የሁሉ ሰው ማንበብ ደግሞ ከባድ ነው። ያላነበብኳችሁ ብዙ የሰደባችሁኝ ይቅርታ። ግን አዝናኝ ነበር ብቻ።
የእኔ ስድብ አልደረሰም ይሉሻል።
የኔስ የኔስ የኔስ።
አሁን ደግሞ አይ አዎ ጥፊ ደግሞ ማለት ሙሉ መዳፍሽን ጥቅምሽ ነው።
እጄን እኮ እንዴ ይመታል እንዴ እንደዚህ ነው እኮ ያልኩት። እንዴ ለነዛ ለባለጌዎች ወንዶች ነው እንጂ መድገም
ማለት ደግሞ እንዴት መሰለሽ ንዴትሽ የሆነ ነገርም የሚያስጠበቀኝ ነበር። ልትመታኝም ደግሞ ማለት በአንድ በመጀመሪያ ግን እንደዚህ
አትደፍርም ብለህ ነበረ።
ስጠጋሽ ወደ እኔ ስትጠጊ ልትሰነዝር ነው እያልኩኝ ነበር። ጠብቄዋለሁ፣ ግን ደግሞ አትመታኝም ደግሞ የሚል ደግሞ
ሁለት ልብ ሆንክ።
ሁለት ነገር ሆነብኝ።
ከዛ ደንገጥ አደረኩ። ጨዋታ አደረግ ነቃካ ከሁለት ልብ
ገባኝ ማለት ሄድሽው ወጣችሁ እኮ። ከዛም በኋላ ረዥም ሰዓት እንዴ አላለ መቻት ግን ካልተመቿት
ጥፊው ምን አመጣው ምናምን። እኔማ ስመለስ በቃ ገደለኝ አልገባም ቤት አልኳት።
ማለት ብዙ ሀሳብ ስር ገባ። አዎ በቃ አልተመቿትም ይሆናል እኮ ሁሉም እኮ አትመቹም እኮ።
አንዳንዴ ሰው የሆነ አኬራ ነው ምናምን የማይገጥም ሰው ይባል የለ።
ጭራሽ አለማትመቹም ሰው ብዙ ሰው አጋጥሞኛል። አሁን እንደዚህ ራሱ መንገድ ላይ ራሱ ያጋጠሙኝ አለ። አትመቸኝም የሚል በዚህ ነው።
እንዴ ከመሬት ተነስተው ይህ ስታስጠላ ቀበጥ እግዚአብሔር አዎ አብዛኛውን ቀበጥ ምናምን ባይን የሚጠላ ሰው ይኖራል አይደለ? የሆነ ባይንህ እንደምትወደውም ሰው ባይን የሚጠላም ሰው ይኖራል። Detail ሳያውቅህ።
አጋጣሚ ደግሞ ተመልካቾችን ፊት የወደድኩልሽ ነገር አለ። አየዋለሁ፣ ቪዲዮዎችሽን ብልሻለሁ። አንቺንም የቤዛን ወይ በኩል አብዛኞችን አያቸዋለሁ። ሌላም ሰዎችን ደስ ደስ የሚሉ ሰዎች በደንብ አያቸዋለሁ። በጣም ግን የወደድኩልሽ ነገር እረትሽን ሆነሽ ነው የመጣሽው። የምሬን ነው።
አመሰግናለሁ።
ማለት ከዛ በኋላ ማቅሽና ሚዲያ ላይ ማቅሽ አንድ አይነት ነሽ። አሁን ብዙ ጊዜ ያጋጥሙኛል፣ ብዙ ማቃቸውም ሰዎች አሉ። የግል life ኣቸውና ሚዲያቸው የተለያየ ነው። እንደዛ ሆነሽ አይደለም የመጣሽው ነው የምልሽ። እዚህ ቀበጣ ነው የመጣለሽ አይነት ነገር ነው።
ነሽ ደመደምኮ መጣላቸው።
ራስሽን ይዘሽ ስትመጪ ደስ ብሎኛል። የሆነ ልክ ሚዲያ ፊት ሲቀርቡ የሚለወጡ አይነት ሰዎች አለሽብኝ። ያ ነገርሽ ደስ ብሎኛል።
አመሰግናለሁ። ተቀብያለሁ።
እና በርቺ ነው የምልሽ። ራስሽን ይዘሽ እንደመጣሽ ወደፊትም ስትሄጂ ራስሽን ይዘሽ ሂጂ። የሆነ የተለያየ የተለያየ comment ይሰጥሻል ምናምን እንትን አይበልሽ፣ ይሄ አትደናቀፊ። በ comment ብቻ ሳይሆን በአካልም የተለያዩ ሰዎች እንዴት እንደዚህ ታደርጊያለሽ፣ እንደዚህ እኮ ማድረግ አለብሽ።
ስድብ ሊያደርጉ ይችላሉ።
በደንብ ነው የምልሽ።
ሙልጭ ማርያምን ከዛ እንዴ ጉዴ ምናምን ብለህ እንደዛ ነው የምትሄደው።
አዎ በደንብ አጋጥሞኛል ማለት ነው። አይ ያጋጠመኝንም እኮ ነው የምልሽ። ሰው ሁሉ የራሱ እይታ angle አለው። አንቺ የራስሽ እይታ angle አለሽ። እሱን ይዘሽ ነው። እንዴት መሰለሽ የአንቺ አስተያየት ለእኔ ልክ አይደለም።
ሁሉም እንደ ተመልካቹ ነው።
እንደ ተመልካቹ እንደ ውበት ነው የምልሽ። ውበትም እኮ ለአሁን እኔ ቆንጆ የሆነችው ለአንቺ ላትሆን ትችላለች። እይታ angle ኣችንም የተለያየ ነው ነው የምልሽ። ለእኔ የምፈታበት መንገድ አለ፣ ሌላ ሰው የሚፈታበት መንገድ አለ። እኔ የምፈታበት መንገድ ላይመቻቸው ይችላል። ሁሉንም ማስደሰት አትችይም ነው የምልሽ። ስለዚህ አንቺ ራስሽን ይዘሽ ትሄጃለሽ፣ የመሰለሽ ነገር እያደረግሽ ነው የምትሄጂው።
የሰው comment እንዳለ ሆኖ ማለት ነው። አንተ የራስህን ነገር ካቀረብክ አንዱ ደስ ይለዋል፣ አንዱ ይቃወማል፣ አንዱ በቃ observe የሚያደርገው ሰው እንደ ተመልካቹ ነው እይታው መሆን ያለበት።
እንዳለ ሆኖ ግን ደግሞ በምን አለ መሰለሽ፣ እኔ አሁን አንድም ቀን comment አምልጦኝ አያውቅም።
እኔም አነባለሁ።
በደንብ ነው የማነበው። Comment ማየት ችግሮችሽን ታስተካክያለሽ። አሁን ለምሳሌ እይታ angle ሽን ሰፋ ያደርግልሻል።
ታስተካክልበታለህ።
እኔ አሁን የምልሽ እውነትን ከያዝሽ ወደኋላ አትሽሺ ነው እንጂ እኮ ተመልካቾች የሰጡሽን ነገር አስተካክዪ። አሁን ለምሳሌ የሆነ ደስ የማይል ነገር ሊኖር ይችላል። እንደዚህ እንደዚህ አታድርጊ ምናምን የሚልሽ ከሆነ ልክ ሊሆኑበት የሚችሉ ነገሮች ታስተካክያለሽ።
የእኔ አሁን comment ራሱ ሶፍዬ ይቅርታ አቋረጥኩክ፣ አለባበስ ላይ በጣም ይናገሩኝ ነበረ አይደለ? ያ በቃ እኔ የማይታየኝ ነገር ለዛ ሰው የታየው ነገር አለ።
አሁን እነሱ ነገሮች ማስተካከል።
ስለዚህ ማስተካከል ያ እና በጣም comment የማነበው post ከተደረገ በኋላ ካደረግኩ በኋላ ቁጭ ብዬ comment ከዛ ተመልካቼ እንዴት ነው ስልክ የኔ እነቴን እኮ ይታወቀኛል፣ ግን ጥፋቴን ደግሞ ማረም እፈልጋለሁ። ራስህም ይታወቅሃል ስህተት ሲሆን እና እንደዚህ አይነት ነገሮችም ያው
በጣም አሪፍ። እኔ ምን አደርጋለሁ መሰለሽ፣ ቪዲዮ ራሱ ከለቀኩኝ በኋላ ብዬሻለሁ። የመጀመሪያ ጊዜም comment ኦችን በደንብ ብዬሻለሁ። የማታይባቸውን angle ታይባቸዋለሽ። አሁን ለምሳሌ ስለ አንድ ችግር የመጀመሪያውን ልክ ሄደን የሆነ ችግር ተፈጥሮ እሱን ቪዲዮ ያለውን ነገር ከመጀመሪያ ጀምሮ በካሜራ እንይዛለን። ከለቀቅነው በኋላ እንደዚህ እኮ ሊሆን ይችላል ምናምን ብሎ comment ን ሲሆን በዛ መንገድ ይፈታል። እነሱ በሰጡኝ ነው። እኔ ካላየሁትም እኮ ልብ እኮ አላለሁም። በደንብ ጥንቃቄ አድርጌ ያየሁት ምናምን ሀሳቡ ምናምን የሆነ ያጋጠመኝን ችግር ሌላም ሰዎች እያማከርኩ ምናምን የተለያየ ነገር ክትትል እያደረኩኝ እሞክረዋለሁ። ቪዲዮ ከለቀኩ በኋላ ግን ከአንድ ተመልካቼ መልሱን አገኘዋለሁ። አገኘሽ comment ኡን በማየት ያኛው ነው የምልሽ። ይሄ እንዴ ይሄ ችግሩን ከፈጠረው እኮ እንትና ሊሆን እኮ ይችላል ምናምን ብሎ ምልክት ስትል እንደዛ ሊሆን ይችላል እንደዛ ሊሆን እሱን ነው የምልሽ።
ለነገ ስራክ ትታረምበታለህ።
Check ታደርጊያለሽ የእሱን ሰውዬ። አሁን ለምሳሌ የሆነ ጊዜ ለቅቄ ምናልባት እኮ ጓደኛ እኮ ትሆናለች ምናምን እንደዚህ እኮ እያፈጠረ ያለው አልመጣችልኝም። ጓደኛዋን አልጠረጠርኳትም። ሌላ ሰው እኮ ይሞክርኩ የእውነትም ጓደኛ እኮ ልትሆን ትችላለች ምናምን ብዬ ጓደኛ ግን ባለቤቱ እውነትም የችግሩ ፈጣሪ ጓደኛ ሆና ነው ያገኘኋት። ይሄ ሁሉ ያገኘኋት በ comment ነው ነው የምልሽ።
ያጋጥማል።
ስለዛ ብዙ ነገር comment ላይ ልታይ ስለምትችይ comment በደንብ ጥንቃቄ አድርጊ እያየሻቸው ተመልካቾች።
እሺ ሶፊ፣
እንደዚሁም ደግሞ አለባበስሽ የማይመቻቸው ከሆነ የሆነ የረብሻቸው ነገር ይኖራል ማለት ነው።
ያ
ምናልባት የሆነ ራስሽም እኮ አለሽ፣ አንዳንዴ ደግሞ ራስሽም ሆነሽ ትመጫለሽ። አሁን ቀበጧ ነኝ ቀበጥ መሆንሽን ምናምን ራስሽን አትጣይ፣ ማንነትሽን ነው የምልሽ። ግን ደግሞ አንዳንድ ደግሞ እንደዚህ በልብስ ደግሞ የሚረብሹ ነገር አሁን ልብስ ነው ተጨማሪ የሚስተካከል ያለባቸው ነገሮች አንቺ ሊመችሽ እኮ ይችላል፣ comfort ልትሽ፣ ግን ያ ተመልካቹ እንደዚህ ባህላችን አይደለም የሚል ከሆነ ልክ ነው ነው የምልሽ።
አዎ አትወዣወዢ ምናምን። እኔ ደግሞ ልምድ ካየ በጣም እንቀለቀላለሁ ነገር ሳወራ ምናምን እና ለካ ስቱዲዮ መግባቴን እየረሳው እዚህ ጋር ባለጉዳይ ኖሮ እንዲህ እንዲል ነበር እንጀዋጀ። ከዛ በኋላ እኔም እኮ እናደዳለሁ። ያ ስህተቴ ደግሞ comment ላይ ሳነብ አያችሁ ተመልካችም አይቶታል። ነገ ስቱዲዮ ስትገቢ ማረም ያለብሽ ነገር ብዬ ራሴን ስለ እነሱም አይተውኛል። ያ ነገር ታረመበታል።
እኔም አይቼው ነበር እሱን እልሻለሁ ብዬ ነበር።
እረሳዋለሁ።
እንዴት ሀሳብ ይሰረቅባችኋል።
ያው
ተመልካችን የሚያይሽም ሰው ጉዳዩን ትቶት አንቺ ጋር ሀሳቡ ይመጣል።
እውነት ነው።
እነሱ ነገራቶች ያ ባለጉዳዩም ደግሞ መጥቶ ችግሩን እየነገረሽ የሆነ እንትን ያሰጠሽው ይመስለዋል ብዬ ነው የማስበው። ትኩረትሽን ያሰጠሽው ይመስለዋል ነው የምልሽ።
እንደዛ ነው የሚመስለው።
እና አንዳንዴ ባለጉዳዮች ድንገት ምናምን ካልመጡብኝ ራሴን ለማዘጋጀት እሞክራለሁ። ማለት ሀሳባቸውን ሊሰርቃቸው አልፈልግም። እንዴት የሆነ ችግር ሰው ገጥሞት መጥቶ ለአንቺ እያዋራሽ አንቺ ሀሳብሽ የሚሰረቅ ከሆነ በቃ እሱም ይረብሽብሻል። እና ይኸው የወንበሩ አባት እኔም በደንብ አይቼዋለሁ። እነሱ ነገራቶች በ comment የሚስተካከሉ ነገሮች ናቸው። ብቻ አሪፍ ነው።
አስተካክያለሁ ብዬ አስባለሁ። እንግዲህ ተመልካቾቼ ተለውጫለሁ።
ለውጥ አለው።
ያው comment ኣችሁ ይገነባናል እኛ እንደዛ ብዬ ነው የማምነው። አንዳንድ እኛ ያላየናቸውን ነገሮች እናንተ ስታዩት የኛ መማሪያ ነው።
እኛም ባትወዱን፣ ባታከብሩን፣ ቪዲዮዎችንም ባትከታተሉት ልታርሙን አትፈቅዱም ነበርኩ። አይኮምኩልንም፣ በቃ አይጽፉልንም ነበርኩ። ግን እንዲያጡን ስለማይፈልጉ፣ ስህተታችንን እንዲያዩ ስለማይፈልጉ ነው። እንደዛ ብዬ ነው የማስበው። በጣም አመሰግናለሁ እናንተንም ያው ቪዲዮን ስለምትመለከቱት። ሶፊዬም በድጋሚ አመሰግናለሁ እዚህ ስቱዲዮ ድረስ ስለተገኘ። ያው ትዘጋዋለህ እንዴ? በነበረ እስቲ እድሉን ልስጥህ።
አክብረሽኝ ስለጠራሽኝ አመሰግናለሁ። እንግዲህ ተገኝቻለሁ። አክብሬሽም ስለጠራሽኝ አመሰግናለሁ። እንግዲህ በባለፈው ቪዲዮዎችን እና አንቺ መጨረሻ ስንገናኝ እስቲ ፍቅራችን ስተሳያችን ብዬ ነበር። አሁን ደግሞ ይቅርታ እኔም አድርጌለታለሁ። እናንተም እንድታደርጉ በትህትና እየጠየኩኝ፣ እስቲ ይቅርታዬን ከተቀበላችሁ እንዳላችሁ ሁላችሁ የዚህ ቪዲዮ መጨረሻ ላይ ይቅርታ አድርገን ይቅርታ አድርገን እያላችሁ ይቅርታዬን እንደተቀበላችሁኝ እሷን ይቅርታ እንዳደረጋችሁላት በዚህ comment ትሰዩኛላችሁ ማለት ነው። Comment ኡን ያዋሉ።
እግረ መንገድህን ዝጋው።
እኔ
አዎ፣ እድሉን ሰጠውክ።
ያው እንግዲህ ያው ብዙ ጊዜ ዘጋዋለሁ፣ ግን ለራሴ ቻናል።
አይ፣ ልስጥህ እድሉን። ያው እኔ ከፈትኩኝ፣ አንተም ደግሞ እስቲ ሳይክ እዛ ያለህ እየመሰለ ተቸገር ዝጋው።
አታስደንግጠኛል እና ነቃ ብለው እንዲገቡልኝ ነው። ያው እንግዲህ ተመልካቾቻችን ያው በእሷ ስቱዲዮ ቢሆንም ዛሬ የነበረው ፕሮግራም ይህን ይመስላል። ለቻናሏ ለእሷ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የዚህ ቻናል የአዳኛውን ቻናል መቀላቀል ትችላላችሁ። እንግዲህ
ሰላም ፍቅር ለምድራችን። ያ አይደል የኔ መዝጊያ እንዳትረሳው ብዬ እኮ ነው።
ሰላም ፍቅር ለምድራችን፣ ሰላም ከምንም በላይ አስፈላጊ ነው። ስለዚህ ተመልካቾቻችን እንግዲህ ይህን ይመስላል ከፂ ቀበጣ ጋር የነበረው ቆይታ። አባይ።
ቻው።